ወደ ደቡብ ነገር እንግዲህ የደቡብ ክልል በኢትዮጵያ ፖለቲካ ውስጥ የሚገባውን ያህል በደንብ ስፍራ ተሰጥቶት ያልተነጋገርንበት ይመስለኛል። ጥርት ያለ አስተያየት ያልፈጠርንበት ነገርም ነው ብዬ አስባለሁ። እንደው ልነጋገርበት እንችላለን። ግን ያው አሁን ባለው ሁኔታ የሲዳማ እንደ ክልል መዋቀር ያው ከታወቀ ቆይተዋል። ግን የስልጣን ርክክቡ ተፈጽመዋል። በዚህ ሳምንት ከሆኑ ነገሮች ሁለተኛ አከላለሉን በተመለከተ የተለያዩ ሀሳቦች ሲቀርቡ ቆይተዋል። አሁን ደግሞ በአራት በአምስት ስድስት ቦታ የተለያዩ ሰዎች ማለት ማህበረሰቦችን አንድ ላይ አድርጎ ጥቃቅን ክልሎች የመፍጠር፣ ቢያንስ ቢያንስ በየዞኑ ከመሆን ወዲህ መለስ ያለ ግን ደግሞ በነበረው ጥንካሬ ልክ የማይቀጥል ወይም በነበረው ስፋት ልክ ልበለው የማይቀጥል ክልል እንዲሆን የማድረግ እንቅስቃሴ እየተደረገ ነው። ስለዚህ አሁን እዚህ ውስጥ ሽመልስ ካንተ ጀምራለሁ። የደቡብ ክልል አሁን ባለበት ሁኔታ ላይ መሆን ሊያስከትል የሚችለው አሳሳቢ ውጤት ምንድን ነው? እሱን ከኦሮሞ ብሔረተኝነት አጀንዳዎች አኳያ እንየው። ከዛ ማስተዋል፣ ከዛ ወደ ሄኖክ እመጣለሁ።
እሺ፣ አመሰግናለሁ ቴዲ። እንግዲህ እንደምታውቀው ከዚህ በፊት ደቡብ አካባቢ ያሉ ብሔረሰቦች፣ ደቡብ አካባቢ ያሉ ተወላጆችን አስተባብሬ ፓርቲ ሁሉ አቋቁመን ስንንቀሳቀስ ነበርና መሰረታዊ እሳቤው የነበረው አሁን ያለው ህገ መንግስት፣ አሁን ያለው አሰራር፣ አጠቃላይ መዋቅሩ ምኑ ሁሉ ህዝቦችን በእኩል ተጠቃሚ የሚያደርግ፣ ህዝቦች በእኩል ድምጻቸው የሚሰማ አይነት ስላልሆነ አጠቃላይ የሆነ ማስተካከያዎች የሚደረጉ ከሆነ ከህገ መንግስቱ ጀምሮ ሌሎችም ህጎች፣ ሌሎች ፖሊሲዎች አወቃቀሩ የሚሆን ከሆነ ቁጭ ብሎ ተደራድሮ ጤናማ የሆነ፣ ማንም እየተነሳ በየጊዜው እንደፈለገ የሚቀያይረው አፈርሰዋለሁ፣ ገነባዋለሁ የሚለው ሳይሆን አገር ይኖርና ግን በተለያዩ ነገሮች ወቅቱ በሚፈቅድ፣ ስልጣኔ በሚፈቅድ እንደዚህ አይነት ነገሮች ሀገር እየገነባን የምንሄድበት ነገር ይፈጠራል የሚል እምነት ነበርና ታሪካዊ ነገሩንም ከዚህ በፊት ስላነሳን ብዙ አልሄድም። ግን አሁን ባለው ህገ መንግስት እስካለ ድረስ፣ አሁን ያለው የፖለቲካ አሰላለፍ እስካለ ድረስ የደቡብ አካባቢ ያሉ ህዝቦች ለየብቻቸው መሆን አሁን currently ያለውን ጥቅምና ፍላጎታቸውን ለማስጠበቅም አይጠቅምም፣ ይጎዳቸዋል። ወደፊትም ደግሞ አስገድዶ ለአገሪቱ የሚጠቅም ነገር ለማምጣት እንደ ሶስተኛ ኃይል፣ እንደ አራተኛ ኃይል ሆኖ ወደ ድርድር የሚያስኬድ፣ ወደ ጥሩ ለሁሉም የሚጠቅም አይነት ነገር አድርጎ ለማስኬድ፣ ትዝ ይላችሁ እንደሆነ የአማራና የኦሮሞ ብሔርተኝነት ኦሮማራ ምናምን ሁሉ ሲነሳ በጣም እየተቃወምን ነበር። As if ሌላ ማንም ህዝብ እንደሌለ፣ እነዚህ ሰዎች የወሰኑት ነገር፣ እነዚህ የተስማሙት ሲስማሙ ሀገሩ የሚቀጥል፣ ሳይስማሙ የምትፈርስ አድርገው tactically ወያኔን ለመጣል የተደረገ ነገር ቢሆንም ግን በዘላቂነት ሀገር ለመገንባት ጉዳቱን እንደነበረው በወቅቱ ሰምተናል። አሁንም ጉዳቱን እያየን ነው። እና ምን ለማለት ነው፣ መጀመሪያም ከክልል ገና በሽግግሩ ጊዜ ከክልል 7 እስከ 11 ተብሎ ተቋቋመ። ህዝቡ በዛ እየተደራጀ እያለ ነው። በመሀል እንግዲህ ብዙ እዛ ውስጥ detail ታሪክ ውስጥ አልገባም፣ ግን ወዲያውኑ ተሰብስቦ አንድ ክልል ሆነ እና አንድ ክልል ከሆነ በኋላ እኔን መሰሎች በጣም በርካታ ደቡብ አካባቢ ያሉ elite ኦች okay አገሪቱ አሁን ትልቅ አንድ ኦሮሚያ የሚባል ክልል አለ፣ አማራ የሚባል ክልል አለ፣ ሌሎቹ እንግዲህ ትንንሽ በቁጥር ያነሱት አሉ። ስለዚህ እነዚህ ሁለቱ ሲስማሙ እንግዲህ አገርና ፖለቲካና አጠቃላይ በሀገር ውስጥ የሚከናወኑ የኢኮኖሚውን ማህበራዊ ነገሮችን የምታቆመው የምትወስነው በድርድር ነውና አንድ ላይ መሆኑ የድርድር ጉልበቱን ይጨምራል። 9፣ 10 ክልል፣ 20 ክልል ወይም እንደ ብሔረሰቡ ወይም ህገ መንግስቱ እንደሚፈቅደው 56 እና 55 ክልል አድርገን 55 ቦታ ተከፋፍለን ልክ የድሮ የ colonial ይሄ divide and conquer or divide and rule አይነት ነገር እንዳይፈጸምብን ተሰባስበን ጉልበት እንሁንና አገሪቱ ውስጥ ደንቃራ የሆኑ ከህገ መንግስቱ ጀምሮ ሌሎች ህጎቹንም ለማሻሻል እኛ ጉልበት እንሆናለን። ልክ ይሄ ደግሞ በተግባር ያሳየው አብይ ወደ ስልጣን ሲመጣ ደቡብ አካባቢ የነበረው የፖለቲካ elite እውነተኛ ጨዋታ ሲጀምር እንዴት ኃይል ማስቀየር እንደሚችል ያመጣው ነገር የእኛም ትንበያ ልክ እንደነበር የሚያሳይ ነውና እስካሁን ማዕከላዊ
ምንድን ነው ጥያቄ ምንድነው? አሁን እንዳልከው ደቡብ በጣም በጣም ጠቃሚ ተጫዋች ነው። ሌሎቻችሁም ሀሳብ ብትሰጡበት የምወደው ለምን በዚህ ልክ ተፋጠነ የደቡብ ጉዳይ? ምንድን ነው የብልጽግናና የኦሮሞ ብሔረተኞች ፍላጎት እዚህ ጋር? አሁን ጊዜያዊ የሆነ ሪፎርም እየሰራሁ ነው ያለ መንግስት ነው ሲዳማን በክልልነት ያደራጀው። ለምሳሌ ቆይ ምርጫ ይካሄድ፣ አንዱ የምናወራው ነገር የኢዜማ መግለጫ ነው። ጊዜ ካለን ግን ኢዜማ በመግለጫ የጠየቀው ነገር ይሄ መንግስት ጊዜያዊ የሆኑ ነገሮችን ነው እንጂ መስራት ያለበት ዘላቂ ለውጥ የሚያመጣ ነገር ላይ በዚህ ልክ እጁን መክተት የለበትም የሚል መግለጫ አውጥተዋል በዚህ ሳምንት። ስለዚህ ለምንድን ነው ሲዳማ ክልል ሆነ፣ ሌሎች ደግሞ በአባዱላ በሚመራ ኮሚቴ ተዋቅሮ ክልሉን በአምስት በስድስት የሚከፍል አወቃቀር ተከፍቶ ፌዴሬሽን ተልኮ ወዘተ በጣም ከፍተኛ እንቅስቃሴ እያካሄደ መሆኑን ማየት ይቻላል ብልጽግና ፓርቲ። ከዛ ደግሞ እነ አቶ ጃዋር መሐመድ እና ሌሎችም እንኳን ደስ አላችሁ ሲሉ ይታያል። ታዬ ደንደአም እንደዛ ብሏል በዚህ ሳምንት። ምንድን ነው እዚህ ውስጥ ማሳካት የሚፈልጉት ግብ?
ቴዲ፣ generally ምንድነው፣ ስትከፋፈል weak ትሆናለህ፣ ምንም ጥያቄ የለውም። እኔ ለምሳሌ በደቡብ በነበረውን እንትን በአስገዳጅ ሁኔታም ወይም በማናለብኝነት እንደ ክልል ቢያዋቅሩትም ግን ያለውን opportunity ማየት ችለናል። እኛ እንደ group ያለውን እንዴት የመደራደርን አቅም እንደሚጨምር፣ እንዴት የህዝብን interest ማስጠበቅ የምትችልበትም መንገድ እንዴት በተወሰነ ደረጃ እንደሚያቀለው አይተናል። ስለዚህ አሁን እኔ የሚመስለኝ እንደዚህ በጣም የመበታተኑን ነገር የማፋጠኑትን አንደኛው የደቡብ አካባቢ ያሉ elite ኦች I think በቅጡ ያለውን ነገር የተረዱ አይመስለኝም። እየመጣ ያለውን አደጋ እየተረዱ አይመስለኝም። በፖለቲካ ዓለም ተደራድረህ ነው እንጂ ሀገር የምታቆመው። ለምሳሌ ከዚህ ከየትኛውም ለምሳሌ ከኦሮሚያም ይሁን ከአማራም ይሁን ከትግራይ የሚመጣው ነገር ሲመጣ ወይም አሳምሮ በሚናገራቸው ቃላቶች ወይም በእንደዚህ ሁኔታ ተደልለው በጠባቂነት መንፈስ አላደለ ሌሎቹ መጥተው ጥሩ solution ይሰጣል። ለምሳሌ የብሔር ብሔረሰብ አንድ ላይ ተጨቁነናልና ስለዚህ ሌሎቹ የተጨቆኑት እንዲህ አይነት ነገር አያመጡም የሚለው ከፍተኛ አደጋ እየመጣ ነው። ምን ለማለት ነው ለማሳጠር በኋላ የምንመለስበታለን። ግን ምንድነው point ኡ? እኛ እዛ አካባቢ ያሉ የተፋጠነበት ምክንያት I think ከመብት ከብሔር ብሔረሰብ መብትን ከማስጠበቅ አኳያ ሳይሆን የተዳከሙ እንዲሆኑና የተበታተኑ ሆነው ከዛ በሀገር ደረጃ ትልልቆቹ በቁጥር የሚበዙቱ የሚፈልጉትን አጀንዳ ያለምንም ከልካይነት ያለምንም ጠያቂነት ማስፈጸም ስለሚረዳቸው ያፋጠኑት ይመስለኛል።
እሺ ማስተዋል፣ ከዛ ሄኖክ፣ በዚህ ልክ በደቡብ ላይ በጣም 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 ትኩረት ሰጥተው የብልጽግና ሰዎችም በዚህ ላይ ያው የኦሮሞ ብሔረተኞች ያደራጇቸው ፓርቲዎች ሁሉ አንድ ስምምነት አላቸው ማለት ይቻላል። አሁን በምናየው እዚህ ላይ በፍጥነት ከምርጫው በፊት መስራት የሚፈልጉት ነገር ያለ ይመስላል። ምንድነው የምታዩት ከኦሮሞ ብሔረተኝነት አጀንዳ አንጻር? እና ደግሞ እነዚህ እኔ አስታውሳለሁ ጠቅላይ ሚኒስትሩ የምን አገር የደቡብ ሱዳንን ምሳሌ ጠቅሰው ይመስለኛል፣ እጅግ የበዙ ክልሎች ተፈጠሩ እና ለማስተዳደር በጣም አስቸገረን እና ጠቅለል ያለ ለማስተዳደር የሚመች አይነት አከላለል ቢኖር ነው የሚሻለው የሚል ሀሳብ ሲሰጡት እዚህ ላይ ከ2 ዓመት በፊት እንደውም አንዱ ስለ መዋቅራዊ ለውጥ ያስቡ ይሆናል ብዬ እንድል አድርጎኝ የነበረው አነጋገራቸው ያ ስለነበር ማለት ነው። ግን አሁን የኦሮሞ ብሔረተኝነት አጀንዳ ውስጥ ምንድን ነው የሚለው ላይ ትንሽ ተጨማሪ ሀሳብ እንድንሰጥበት ነው ማስተዋልና ሄኖክ።
እሺ፣ የኦሮሞ ብሔረተኞች የተሰላ የረዥም ጊዜ ግባቸውን አስልተው ነው ይህን እያደረጉ ያሉት። ለምንድን ነው ደቡብ እንደ ደቡብ አሁን ባለበት ሁኔታ አንድ ሆኖ አንድ ክልል ሆኖ ቢቀጥል በኢትዮጵያ ፖለቲካ ውስጥ ራሱን የቻለ ትልቅ ተጫዋች ሆኖ መቀጠል የሚችል ኃይል ነው። ለምን? የቆዳ ስፋቱ፣ የህዝብ ብዛቱ ሶስተኛው ትልቅ ክልል ነው። የኢኮኖሚ አቅሙ እንደዚህ ለማዕከላዊ መንግስቱ ከፍተኛ አስተዋጽኦ ከሚያደርጉት ውስጥ ነው። በአንድ ላይም ውክልናውን ብትወስድ ለምሳሌ ከ122 ካልተሳሳትኩ 122 መቀመጫ ነው ያለው በፓርላማው። ይሄ ሶስተኛው ትልቅ ክልል ነው በተወካዮች ምክር ቤት ባለው ድርሻ። እና እነዚህ ነገሮች ለኦሮሞ ብሔረተኞች ከጎናቸው የበቀለ ሌላ ተቀናቃኝ አድርገው ነው የሚያዩት የደቡብ ክልል። ስለዚህ ከተከፋፈለ በትንንሽ የመንደር ክልሎች ከተከፋፈለ ከዛ በኋላ አንደኛ የደቡብ ጉዳይ ያልቃል፣ እርስ በራሱ የሚናጭ፣ የሚገዳደል፣ በደንበርም በቋንቋም በምንም እያለ ብዙ ውጥንቅጥ ውስጥ የሚገባ ስለሚሆን አንደኛውን ደግፈህ ከአንደኛው ጋር ትቆማለህ ዛሬ፣ በሚቀጥለው ሌላኛውን ደግፈህ ከሌላኛው ጋር ትቆማለህ። ከዛ በኋላ የኃይል ሚዛኑን ታስጠብቃለህ። ሁለተኛ አሁን ባለው ሁኔታ የኦሮሚያ ክልልን የአማራ ክልልን የሚያክሉ ኃይሎችን ለመቋቋም የሚያስችል አቅም አይኖረውም። ከዛ በኋላ ትልቅ ነው የሚሆነው። በተለይ ኦሮሚያ ዙሪያውን ደቡብን የከበበ ስለሆነ ካለው መልክዓ ምድር ጂኦግራፊያዊ አቀማመጥ አንጻር በቀላሉ Oromize ለማድረግና ይሄ ምንድነው ይሄ ኦሮሞማ በሚሉት አጥምቆ ከዚህ በፊትም በነበረው አይነት መልኩ ወደዛ ለማስገባት ቀላል ይሆናል። አንደኛው ነገር ይሄ ነው። ሁለተኛ ከተከፋፈለ አማራጭ ይኖርሃል ደቡብ ውስጥ። ለምሳሌ ብልጽግና ይሄኛውን ክፍል ሲዳማ የማይደግፈው ከሆነ ከወላይታ ጋራ፣ ወላይታ ካልደገፈ ከጋሞ ጋራ፣ ከምን ጋር እያደረገ እንደፈለጉ መጫወት ይችላሉ። ይሄ ያው የታሰበበት ትልቁ ግብ ነው የምልህ ለዛ ነው። ከዛ ውጭ ግን ለኢትዮጵያ ራሱ እንደ ኢትዮጵያ ለመቀጠል ደቡብ አንድ ላይ ሆኖ ሲቆም ትልቅ ምሳሌ፣ አንድ ላይ ተባብሮ ኢትዮጵያንም ለማስቀጠል የሚያስችል ትልቅ ምሳሌ፣ ትልቅም አቅም ይሆናል። ስለዚህ ለሚያስቡት ነገሮች ካልተሳኩ በሚፈልጉት መልኩ ገንጥለን የራሳችን ሀገር እንመሰርታለን ሲሉ ከጎን በኩል ሌላ ተገዳዳሪ እንዳይኖር ማድረጊያ ነው ከኦሮሞ ብሔረተኞች አንጻር። ነገር ግን አሁን ለምንድን ነው ልሂቃኑ፣ ደቡብ አካባቢ ያሉት ልሂቃኖች ይህን ማየት ያልቻሉት? ከዛ በተጨማሪ ደግሞ ቀጥሎ ምን ሊከሰት ይችላል የሚለውና ከህዝብ ጠቀሜታ አንጻር የተወሰኑ ነገሮችን ማለት ፈልጋለሁ። ደቡብ አካባቢ ያሉት ልሂቃን በየአካባቢያቸው ክልል መመስረት የፈለጉት ክልል ስትሆን ለልሂቃኑ ብዙ ጥቅም አለው። አንደኛ ስልጣን ይኖራል። አሁን የዞን አስተዳዳሪ ከሆንክ የክልል ፕሬዚደንት ትሆናለህ። ያ ይዞት የሚመጣው ራሱን የቻለ ከቢሮ፣ ከመኪና፣ ከበጀት ብዙ ጥቅማ ጥቅሞችን ታገኛለህ። ከዛ በተጨማሪ ደግሞ ባለፉት 27 ዓመታት የህወሓት ፖለቲካ አናሳነት የተሻለ ተጠቃሚ ሆኖ እንዲቀርብ አድርጎት ነበር። ህወሓት ከራሱ ባህሪ አንጻር ማለት ነው። ለምንድን ነው እንደዚህ የምልህ? ለምሳሌ ሀረሪን ወሰድ። ሀረሪ ክልል ያቺ ከተማ እንደ ክልል ሁና የሚደረግላት የሚሰጣት ነገር ግን እንደ ክልል ነው የነበረው። ሌሎቹ በሚሊዮን የሚቆጠር በዞን እየተዳደሩ እንደ ሲዳማ እንደ ወላይታ አይነቶቹ ደግሞ የነበራቸው ያን ያክል ተጠቃሚነት አልነበራቸው። ስለዚህ ለምንድን ነው ያንስ የማናገኘው የሚል ጥያቄ ያስነሳል። ይሄ ከህገ መንግስቱ የሚነሳ ነው በነገራችን ላይ። ከዛ ውጭ አሁን ለህዝቡ ምን ሊያመጣ ይችላል ስትል በኢትዮጵያ ውስጥ በደርግ ጊዜ ትልልቅ የነበሩት ከተሞች በሶስተኛ እና በአራተኛ ደረጃ ማንና ማን እንደነበሩ ታስታውሳለህ? ድሬዳዋና ጅማ ናቸው። አሁን ባለው የኢትዮጵያ ሁኔታ ግን ድሬዳዋና ጅማ የወደቁ ከተሞች ሆነዋል። ይሄ የሆነው ለምንድን ነው ብሎ መጠየቅ ያስፈልጋል። አሁን እነ ሐዋሳ እነ ባህር ዳር በዚህ ፍጥነት ተነስተው ከኋላቸው ያለፏቸው እነ ድሬዳዋና እነ ጅማ ወደኋላ የተጓዙት ለምንድን ነው ብትል እዛ አካባቢ የብሔር ፖለቲካ የፈጠረው፣ ለምሳሌ ጅማ፣ እኔ ጅማ ነው የተማርኩት። ስታየው ስብጥር ያለበት ከተማ ነው። የአዲስ አበባ አይነት ከተማ ነው። ነገር ግን ይሄ አንድ ላይ ወደ አንድ ከመጣ በኋላ እና በአንድ ክልል ውስጥ እንዲሆን ከሆነ በኋላ የነበረውን በፊት የከፋ ክፍለ ሀገር ዋና ከተማ ነበረ። አሁን status ኡ ሲቀየር እንዲሁም ወደ አንድ ክልል ሲገባ አሳታፊ ሆኖ በተፈለገው ደረጃ ከተማው ማደግ አልቻለም። ወደኋላ ሀገር ከተማ ሲያደርግ ጅማን ይመስላል ነው የተባሉ። አንድ ከተማ አይደለም የኛ ሀገር ኒውዮርክን ኒውዮርክ ያደረጓት አሜሪካኖች ብቻ አይደሉም። ጣሊያኑም፣ ፈረንሳዩም፣ ከአፍሪካ የመጣውም ከኤዥያ የመጣውም በዚህ አይነት መልኩ designed የሆነ system እንዳይኖር በማድረግ ለቀጣይ ከፍተኛ ችግር ይዞ ነው የሚመጣው። እዛ አካባቢም ብዙ ችግር ይኖራል። እድገታቸውም እነ ሐዋሳ እንደዚህ አይሆንም።
እሺ ሄኖክ፣ እንግዲህ አሁን ክልሎቹን የመፍጠር እንቅስቃሴ ብዙ ርቀት እየተሄደበት ነው። ስለዚህ አሁን የበለጠ እንግዲህ ከዛ በፊት በእውነተኛ መልኩ ፌዴራሊዝሙን እንተገብራለን የሚል ሀሳብ በብልጽግና በኩል በተደጋጋሚ ይነገር ነበረ። አቶ ታዬ ደንደአም ደግሞ ያው ሲጽፍ ያለው እውነተኛ ፌዴራሊዝም ማለት ይሄ ነው፣ እኛ ህዝብ አንጨቁንም፣ ሲዳማዎች እንኳን ደስ አላችሁ፣ ሌሎቹም በህገ መንግስቱ መሰረት ጥያቄያችሁ ይመለሳል የሚል አስተያየት ነው እየሰጡ ያሉት። እና ህገ መንግስቱን ሲፈልጉ ነው እየተከተሉ ያሉት። ምክንያቱም ወደ ፌዴሬሽን ምክር ቤት የሚወስደው ምን ምን ህገ መንግስታዊ ሀዲድ አለ ነው የምልህ። አሁን የደቡብ ክልልን ጉዳይ ለአምስት ለስድስት ተከፍሎ ወደ ፌዴሬሽን ምክር ቤት ሊወስደው የሚችል ምን ህገ መንግስታዊ ሀዲድ አለ? ምን ታያለህ እዛ አካባቢ?
እኔ ምንም ያለ አይመስለኝም ቴዲ። ግን ይሄ የደቡብ ጉዳይ በጣም ውስብስብ ነው። ለብልጽግና ራሱ በጣም በጣም ውስብስብ ጉዳይ ነው። የሰራቸው ስህተቶች ሊኖሩ ይችላሉ። ግን ታሪካዊ፣ ህገ መንግስታዊ፣ ፖለቲካዊ መሰረት ያለው በጣም ውስብስብ ነገር ነው። ሽመልስ ጠቃቅሷቸዋል አንዳንዶቹን። አሁን ባለው ሁኔታ ህወሓት ለምሳሌ ወደ ስልጣን እንደመጣ ሁሉንም እዛ አካባቢ ብሔር ብሔረሰብ ህዝብ የሚባለውን ቡድን በሙሉ ከጎኑ ዴድ እየጨመረ የዲሞክራሲያዊ ድርጅት እያለ ሲያቋቁም ነበር። ወደ 20 ምናምን ነበሩ ያኔ። ፍላጎቱ ነበራቸው። ሁሉም ሰው ይሄ ማንነት ጥያቄ ያለኝ የሚልም ፍላጎት የሌለውንም ጭምር ነው ሲያራግቡ የነበረው። ከዛ ምንድን ነው የሆነው? በተግባር ሲያዩት እጅግ በጣም አስቸጋሪ ነው። የአስተዳደር፣ የበጀት ድልድል፣ እንደገና ይሄ የማንነት የራሱ ጉዳይ በጣም የተወሳሰበ ሆኖ ሲያገኙት እንደገና ለሶስት ይመስለኛል የከፈሏቸው፣ ብቻ ቀነሱት ቁጥሩን። ከዛ በኋላ ጭራሽ ወደ ማቀላቀል ነው እየሄዱ ያሉት። ገፍተውበት እንዳውም ጭራሽ መጨረሻ ላይ ምንድን ነው የሆነው? ወጋጎዳ የሚባል ቋንቋ ሁሉ እስከ መፍጠር ነው የሄዱት። እስከዛ ድረስ ሄደዋል። እንግዲህ እንደዛ ለብሔር ብሔረሰቦች ማንነት ተሰውቻለሁ፣ 60,000 ሰው አልቆብኛል የሚል ድርጅት ቋንቋ ፈጥሮ አዲስ ማንነት ሊፈጥር ነው ሲሞክር የነበረው። ያው ከጀርባው የምታየው ነገር አለ። እነሱ የብሔር ማንነትን እንዴት እንደሚያዩት የሆነ የሚነግርህ ነገር አለ። እንደፈለክ ልጠመዝዘው እንደምችል እንደሚያስቡት በእውነትም እንደዛ ነው ሊሆን ይችላል። ያው እንትንም ገደብ የለውም ባይባልም ያ ሁኔታ አለ። ከዛ ህገ መንግስቱ አለ። ትልቁ ትልቁ ችግር ያው ህገ መንግስቱ ነው። ሁልጊዜ እንደምናወራው በዛ አውድ ውስጥ ነው ችግሩ የተፈጠረው። የሲዳማ ጥያቄ ተነሳ። የወላይታ ለምንድን ነው የማይመለሰው? በየትኛውም መመዘኛ ወላይታ ሲዳማ አለው የተለየ ነገር የሚባለው ነገር በሙሉ ወላይታ አለው፣ ሌሎችም ብዙዎች አሏቸው። ምንም የሚያከራክር ነገር አይደለም። እና ቅድም እንዳውም እነ አቶ ታዬ ደንደአ እነ ጃዋር ሲዳማ እንኳን ደስ ያላችሁ እንዳውም አህዳውያን አንጀታችሁ ቅጥል ይበል ምናምን ሲሉ ነበር። እና እኔ ወዲያው ትዝ ያለኝ ታዲያ ለምንድን ነው አዲስ አበባንም ያው ህዝበ ውሳኔ ታዲያ ብናካሄድ በጣም ጥሩ ነው እያልኩ ነበረ። የራስን እድል በራስ መወሰን እና ራስ ማስተዳደር ከሆነ አዲስ አበባ በጣም ፍትሃዊ፣ ህጋዊ በዚህ ባለው
አዲስ አበባ ብሔር አይደለም ብሏል በቀለ ገርባ።
ብሔር በዚህ አስተያየት ላይ አስተያየት መስጠት ራሱ አስተያየቱ እውቅና ስለሆነ መስጠት ስለሆነ አልፈዋለሁ፣ ግድ የለም። እና እንደዚህ አይነት የተወሳሰቡ ችግሮች አሉ። ለብልጽግና አሁን ይሄን እርምጃ ለምን እንደወሰደ በግልጽ የሚታይ ነገር የለም። ግን የፖለቲካ ውሳኔ እንደሆነ በተለይ ደግሞ እንደዚህ አይነት መሰረታዊ የሀገርን የማዋቀር ሀገር በመልክዓ ምድርም በተቋምም እንደገና የማዋቀር ሂደት በፍጹም ሊያደርጉት የማይገባው ነገር ነው። ሌሎች ነገሮችም የማይገባቸውን አድርገዋል። ይሄኛው ግን በጣም የከፋው ነው የሚመስለኝ። የሄዱበት ደግሞ መንገድ አለ። በቋንቋ ቤተሰብ ልክ ህወሓት እንዳደረገው ነው እያደረጉ ያሉት። ከዛ በፊት በእርግጥ የብሔር ብሔረሰቦች ምንድን ነው የብሔረሰቦች ጥናት ኢንስቲትዩት የሚባል ነበረ በደርግ ጊዜ። ደርግ በዛ ላይ ተመስርቶ ተመሳሳይ ነገር የሞከረው ይመስለኛል። አንዳንድ ክፍለ ሀገሮችን የሆነ ድንበራቸውን የማስተካከል እንደዛ አይነት ነገር የሞከረ ይመስለኛል። ህወሓት መጣ። ከዛ በኋላ ሲያየው ወደዛ ሄደው ነው እንደገና በዚህ በቋንቋ ቤተሰብ እናቀላቅላለን እያሉ ያሉት። አሁንም ያን ነው ለማድረግ እየሞከሩ ያሉት። ይሄ ግን ተሞክሮ ያመጣው ነገር ይታወቃል ከዚህ በፊት። ሽመልስ እዚህ ጋር አስተያየት ሊሰጥ ሊረዳኝ ይችላል። ደቡብ የሚባል ማንነት ተፈጥሯል እኔ እስከምረዳው ድረስ። እንደዚህ ይሄን የምለው ለምንድን ነው፣ ያኔ በወጋጎዳ ግጭት ጊዜ የተጻፉ ነገሮች አሉ። በጣም ብዙ ነገሮች ተጽፈዋል በነገራችን ላይ በዛ ጉዳይ ላይ። እና በተደጋጋሚ እዛ አካባቢ የነበሩ ሰዎችን ሲጠይቋቸው የቋንቋ ጉዳይ መሰረታዊ ጉዳይ አልነበረም፣ ጉዳያቸውም አልነበረም። ትልቁ ጉዳይ እሱ አልነበረም። የባጀት የክልልነት እና የጥቅማጥቅም ጥያቄ ነው፣ የኢኮኖሚ ጥያቄ ነበር የነበረው። የማንነት ይሄ የዘውግ የቋንቋ ጥያቄ እንደ ሽፋን ነው ሆኖ የመጣው። ምክንያቱም ይሄ በጣም በቀላሉ ሰዎች ልታነሳሳበት የምትችል ነገር ስለሆነ ማለት ነው።
እሺ
እንደዛ ነው እያደረጉ ያሉት።
ሽመልስ፣ እንግዲህ አብሮ የስርዓታዊ ችግሩንም እንድናወራ ነው በቀረን ጊዜ። አንደኛ እንደተባለው የደቡብ የሚባል ማንነት ተፈጥሮ ሳለ ምናልባት ከዚህ ፌዴራሊዝም አንድ ተስፋ ሊፈነጥቅ የሚችልበት ቦታ ቢኖር፣ ማለት በየዞኑ of course ባለፈውም ሳነሳ ነበረ፣ ፈንጂ ውስጥ የተያዙ፣ ማነው ዘንቢል ውስጥ የተያዙ ፈንጂዎች እንዲመስሉ አድርገው ነው ዞኖቹን የሰሯቸው።
እሺ፣
ያም ሆኖ ከመንግስታዊ መዋቅሩ ባሻገር ህዝቡ ደቡብ የሚባል ማንነት ወደ መፍጠር እየሄደ እያለ ያንን እንደ ማለት ማንኛውም ኢትዮጵያዊ ብሔረተኛ ነኝ ወይም የኢትዮጵያ መኖር ያሳስበኛል፣ ስርዓቱ በኢትዮጵያ ላይ ከፍተኛ ችግር አምጥቷል ብሎ የሚል ማድረግ ያለበት ያንን ክልል እንደ ሰርቶ ማሳያ መጀመሪያ እንዴት ከብሔር ውጪ ፖለቲካ ሊሰራ መዋቅር ሊቆም እንደሚችል ለማሳየት የሚረዳ ቦታ ነው አድርጌ የምረዳው እኔ። እና ከዛ ይልቅ አሁን እሱ ተትቶ በቋንቋ ቤተሰብ አሁን ቀደም ሲል ሄኖክ እንዳለው እየተደረገ ያለውን ነገር፣ ሁለተኛ ከዛ በፊት በደኢህዴን ቀርቦ የነበረ አንድ ጥናት ትዝ ይለኛል።
ያ
ከሲዳማ ውጭ ያሉት ህዝብ ማህበረሰቦች አንድ ላይ ሆነው በደቡብነት ይቀጥላሉ የሚለው ጥናት ተትቶ ወደዚህ የተሄደው ለምንድን ነው የሚለውን ከስርዓታዊ የሆነውን ችግር እንድናየው።
ያ ጥናትስ ምን ያህል ትቀበለዋለህ ሽመልስ?
ትቀበለዋለህ?
እሱንም አብረህ
ምንድን ነው፣ ከመጀመሪያው ለመነሳት እንግዲህ ይሄ የደቡብ አካባቢ ያለው የደቡብ ማንነት የሚለው በተወሰነ ደረጃም ቢሆንም elite ኡ ያው እንደምታውቁት elite ኡ ነው ብዙ ነገር shape የሚያደርገው እና elite ኡ accept ወደ ማድረግ ሄዷል። ምክንያቱም nationally አንድ ትልቅ ኦሮሞ የሚባል የኦሮሞ ግዛት አለ። የኦሮሞ በኦሮሞዎች የሚተዳደር አለ። አማራ የሚባል በአማራ የሚተዳደር አለ። ስለዚህ ደቡብ የሚባል ገዝፎ የሚታይ፣ ለምሳሌ ያው ከበፊት ጀምሮ የአሻንጉሊት ፖለቲካ ደቡብን እየተጠቀመ ህወሓት ካሉት 15 16 ሚኒስትሮች ውስጥ ዘጠኙ 10ሩ ደቡብ ነበሩ። የአሻንጉሊት ፖለቲካ የሚጫወቱበት ቢሆንም ግን national ላይ የደቡብ image፣ ደቡብ አንዳንድ decision making even if it's የውሸት የአሻንጉሊት ቢሆንም ያ መጥቷል። Even አዲስ አበባ ውስጥ ስታይ አንዳንዱ ከየት ነህ ምናምን ሲባል አይ ከደቡብ ነኝ የማለትም ነገር መጥቷል። እና የደቡብ ነገር ጠቅላይ ሚኒስትሩ ትዝ ይላችሁ እንደሆን ብልጽግና ሲዋሃድ አንዱ የ lesson የወሰዱት ከደኢህዴን ነው። የተለያዩ ብሔር ብሔረ ብሏል ራሳቸው በመድረክ እና የተለያዩ ብሔር ብሔረሰቦች አንድ ላይ ሆነው የጋራ የፖለቲካ የጋራ የኢኮኖሚ ማህበረሰብ ፈጥሮ የጋራ የሚያታግላቸው ድርጅት በአንድ ድርጅት እየተመሩ እዚህ ደርሰዋል ምንም ሳይንገራገጩ። ምክንያቱም ቅድም ሄኖክ እንዳልከው ከሽግግሩ መንግስት በፊት ሁሉም ብሔረሰብ የየራሱ ፓርቲ ነበር። የኮንሶ ህዝብ ዲሞክራሲያዊ፣ የጋሞ ህዝብ ዲሞክራሲ፣ ሁሉም ነበር። ከዛ management ሲያቅታቸው ነው ወደ አምስት ክልል አደረጉት። ከክልል 7 እስከ 11 አራት ክልል እንደዚህ ያደረጉት። እሱም ሲያቅታቸው ነው በኋላ በስልክ እነ ቢተው በላይ ከዚህ በኋላ አንድ ናችሁ ተሰብሰቡ ተብሎ ከተበተኑ በኋላ ነው ተመልሰው አንድ ክልል ያደረጉትና ግን አንድ ክልል ከሆነ በኋላ ያለውን ጥቅም አይተውታል። የ nationally የተወሰነ ቢሆንም ከደቡብ አካባቢ የሚወጡ ባለሀብቶች መውጣት ጀምረዋል። ፖለቲካ figure መውጣት ጀምረዋል ደቡብ በሚል፣ ምክንያቱም ተደማጭነቱ ከፍ እያለ ስለመጣ። ከዛ ውጭ ግን ይሄ የደቡብ መሰባሰብ ልክ እኛም እንደምናምነው ደቡብ አካባቢ ጠንካራ ነገር ካለ ኢትዮጵያን የሚያጠነክር ነገር ይመጣል። የኢትዮጵያን መሰባሰብ የኢትዮጵያ በጋራ አንድ ሀገር አንድ ሉዓላዊ ሀገር ይኑረን የሚለውን አስተሳሰብ የሚታገሉ ያን የሚጸየፉ ሰዎች ናቸው የደቡብንም አንድ ላይ መሰባሰብ የሚጸየፉት። ምክንያቱም የደቡብ አንድ ላይ መሰባሰብ at the end of the day ኢትዮጵያ በሚል ጥላ ስር ብቻ ወደ ፈለጉበት የህዝቦችን ጥቅም ማስጠበቅ አብሮ የማደግ የሚለው ነገር የሚመለሰው ደቡብ የሚለው ነገር አንድ ላይ ተሰባስቦ national ያሉትን ሁለቱን ቡድኖች challenge ማድረግ ከቻለ ወደ ድርድርና ወደ negotiation ይመጣል። ስለዚህ በዛ አይነት ሁኔታ ሀገር ቀጥ ብላ እንድትሄድ ትሄዳለች። አሁን እንደምትንሻፈፈው አትሄድም ማለት ነውና ከዛ አንጻር ደቡብ የሚባል ማንነት መጥቷል። በእርግጠኝነት የምናገረው መጥቷል። ግን የሚፈለገውን ያክል መሄድ ችሏል የሚለው አልሄደም። ምክንያቱም በዛው ተቃራኒ ደግሞ ቅድም እንዳነሳችሁት ለምሳሌ ክልል እኔ ቁጭ ብዬ ደቡብ ክልል ውስጥ ቁጭ ብዬ በጀት አብሬ በጅቼ አይቻልም። አብዛኛው መንግስት ከመንግስት የሚገኘው በጀት የሚበጀተው በጀት በየአመቱ ደሞዝ ነው። ለሰራተኛ ደሞዝ ነው የሚከፈለው። ክልል እንግዲህ ለሰራተኛ በአብዛኛው ደሞዝ ምንድነው ካለ በጀት ላይ አብዛኛውን ለክልል ለመንግስት ሰራተኛ የምትከፍል ከሆነ ለማህበረሰቡ ትምህርት ቤት አትገነባም ማለት ነው። ጤና ተቋም አትገነባም ማለት ነው። እርሳስ፣ ቾክ፣ የመድኃኒቶች አትገዛም ማለት ነው። ሌሎችም የልማት ስራዎችን አሰራ ማለት ነው። ዞሮ ዞሮ በጀቱ ወደዛ ስለሚሄድ፣ ስለዚህ በአጠቃላይ በቅርብም ይሁን በመካከለኛ ጊዜም ይሁን በረጅም ጊዜ የመበታተኑ አጠቃላይ የህዝብን ጥቅም የሚጎዳ የሚጻረር ነው እና በዛ ደቡብ በሚለው ተሰባስቦ ግን negotiate አድርጎ ለህዝቡ የሚደረጉ ነገሮች ማድረግ ይቻላል። ሌላ ግን አንድ ማንሳት ያለው important ነገር ያነሳችሁት ለምሳሌ ደቡብ ባለው በነበረው ክልል ውስጥ በአንድ ላይ ሲሆን ማንም ቋንቋው ተጽዕኖ ላይ አልወደቀም። ማንም ቋንቋው አልተጨቆነም። ማንም በማንነቱ አላፈረም። ሁሉም በኩል የራሱን እያደረገ ነው የነበረው። እንደውም የራሳችንን ነፃ እንውጣ፣ የራሳችን ክልል ይኑረን የሚሉት ተጽዕኖ ነበር በሌሎች ላይ ከፍተኛ ተጽዕኖ እየፈጠረ እንደውም ውስጥ ለውስጥ ማጉረምረም የነበረውና ዞሮ ዞሮ በማንነቱ
ዞሮ ዞሮ የሲዳማ የፖለቲካ መሪዎች ከደቡብ ደቡብ መሆን ብዙ ጥቅም ነበራቸው እያልክ ነው።
ነበራቸው። ምንም ማሳያ እኮ ምንም እኮ በርካታ ማሳያዎች አሉ። እስከዛሬ ደቡብ ላይ ከነበሩ ፕሬዚደንቶች አንድ ኃይለማርያም ብቻ መሰለኝ እኮ ከወላይታ የሆነው። ስለዚህ የብሔር ብሔረሰቦች ሀገርና በእኩልነት ላይ ሌሎችም እኩል ተሳትፎ ባላቸው ሁኔታ ክልል ውስጥ ሚና ቢኖራቸው ኖሮ ከሲዳማ ብቻ ሊወጣ አይችልም። ነገር ግን የራሱ የውስጥ
የሐዋሳ ከተማ እድገት ራሱ ከዛ ጋር የተያያዘ ነው።
የሐዋሳ ከተማ እድገት ነው።
የክልል ከተማ ከመሆኑ ጋር የመሰረተ ልማት፣ የመንገድ እንደዚህ አይነት ግንባታዎች የነበሩት የክልል ከተማ ስለሆነ ነው፣ ይወክላል ስለተባለ ነው።
ስለዚህ እኔ ለምሳሌ ልከራከር ከተባለ እንደውም የሲዳማና የወላይታ እነዚህ እስካሁን ባለው ተጨባጭ ሁኔታ ክልል ሆነው ራሳቸው ከሚወጡት የበለጠ ክልል ውስጥ ደቡብ በሚለው ጥላ ውስጥ ቢኖሩ ኖሮ የበለጠ ተጠቃሚ ይሆናሉ ብዬ መከራከር ይችላሉ። በርካታ ነገሮችን ማሳየት ይቻላል።
እሺ
ከስልጣን፣ ከትምህርት፣ ከበጀት፣ ከምናምን ብዙ detail የሆኑ ጥናቶችም አሉ። ነገር
እሺ።
ግን በአጠቃላይ አሁን ባለው ተጨባጭ ሁኔታ የኢትዮጵያ የመነሻውም የኢትዮጵያ ችግር የኢትዮጵያ የሉዓላዊነት የአንድነት ችግር መነሻውም መጨረሻውም ህገ መንግስት ነው። ስለ ጥናቶች ቅድም አንስታችኋል። ጥናት ተጠና። የተጠናው ጥናትም አንደኛ ሲጀመር ጥናት የሚያስፈልገው አይደለም። የደቡብ ክልል ጉዳይ በጥናትም የሚመራ አይደለም፣ በህገ መንግስት የሚመራ ነው። ህዝቦች እስከፈለጉ ድረስ በ2/3 ድምፅ በምክር ቤታቸው እስካጸደቁ ድረስ ለምሳሌ ትንሹ ብሔረሰብ በቁጥር እኔ የማውቀው ወደ 2000 ምናምን ሰዎች አሉ። 86 ከሚባሉት 2000 3000፣ እኔ የተወለድኩበት አካባቢ አምስት ብሔረሰብ አለ። ከአምስቱ አንዱ ወደ 7000 ነው፣ አንዱ ወደ 2000 3000 ምናምን አካባቢ ነው፣ ሌላው 10 ምናምን ሺህ እያለ ይቀጥላል። እነዚህ 3000 ቁጥር ያላቸው አንድ ቀበሌ ላይ ያሉት ክልል መሆን ይችላለው ካሉ በዚህ ህገ መንግስት መሰረት መንግስት ሰጪና ከልካይ አይደለም፣ አስፈጻሚ ነው። 100 ክልል ይኑር፣ 1000 ክልል ይኑር፣ በጥናት በ research በሌላ ነገር የምታደርገው አይደለም፣ በህዝቦች ፍላጎት ብቻ ላይ የተመሰረተ ነው።
ህገ መንግስቱን ነው የምታስተካክለው እንጂ ነው። እሺ።
ስለዚህ የምታስተካክለው ችግር አለው ብለህ ከመጣ ጉዳት አለው፣ ጉዳት እንዳለው ሁላችን እንረዳለን። አሁን እኮ ጭቅጭቁም የተፈጠረው የሁሉ ችግር እየተፈጠረ ያለው ለዛ ነውና ችግር አለው ካልክ ችግሩ ያለው ህገ መንግስቱ ጋር ነው፣ ህገ መንግስቱ ጋር ነው ቁጭ የምትለው።
መልካም።
አሁን እግዚአብሔር ያሳይ በምን አይነት የሞራል የበላይነት ነው፣ በምን አይነት የፍትሃዊነት ጽንሰ ሀሳብ ነው ለወላይታ ሰጠ ወማን ነው ለሲዳማ ሰጠ መስጠት በሚለው እየሄድን ማለት ነው።
ለሲዳማ ሰታ።
መስጠት መከልከል በሚለው እየሄድን ያ 2000 ብሔረሰብ አባላት ያሉት 2000 አባላት ያሉት ብሔረሰብ ክልል መሆን አትችልም የምትለው ወላይታ፣ ጉራጌ አሁን እስካሁን በአት ፈንጂዎች እየወጡ ነው። አሁን የምንሰማው ነገር በጣም የሚያሳዝኑ ከባድ ከባድ ነገሮች ሊፈጸሙ ይችላሉ።
እሺ።
ነገር ግን ከመርህም የሳተ አፈታቱ totally መርህም የሳተ ነው። ሁሉ ነገር የሌለ ነው። ከደቡብ side ከደቡብ elite side አንድ ላይ ብንሆን አሁን ያለው ህገ መንግስትና አሁን ያለው መዋቅር እስካልተቀየረ ድረስ ደቡብ ብንሆን የበለጠ ጉልበት አለን፣ የበለጠ ድምፅ አለን፣ የበለጠ የመደራደር አቅም አለን። ስለዚህ የምንፈልገውን ሀገሪቱን ወደምንፈልገው ሁኔታ የማስቀጠለው ነገር ላይ ትልቅ ጉልበት ይኖረን ነበር። ያን የማይፈልጉ የኢትዮጵያን አንድነት የማይፈልጉ ናቸው እየበተኑ ያሉት የሚል እምነት ነው።
ማስተዋል።
ጥሩ። አሁን ሽመልስ ብዙ ነገሮችን አንስቷል። እኔም ወደዛ ወደ ህገ መንግስቱ ነው የሚሄደው። ስንት ክልል ነው አሁን ደቡብ ውስጥ ሊፈጠር የሚችለው የሚለው ራሱ ብዙ ጥያቄ የሚያስነሳ ነው። ምክንያቱም ኮንሶም ክልል ሊሆን ካለ ክልል ሊሆን ነው። ሌላውም ቅድም ያላቸው 2000 3000 ያላቸውን እሱን አሁን እንዴት ነው እና አብይ የሚመልሱት? አብይ ያው የሚናገረው ነገር ብዙ ጊዜ ተለዋዋጭ ነው። ባለፈው ደቡብን ወደ አንድ ማድረጉ ነው የሚሻለው ሲል ነበር። ባለፈው ደግሞ ትዊተር ላይ ሲዳማን እንኳን ደስ አላችሁ ሲል ነበረ። ስለዚህ እኔ በዚህ ጉዳይ ላይ የምተማመንበት ሰው አይደለም። የሚወስደውም ነገር እንደ ሁኔታው እያየ ተለዋዋጭ ነው የሚሆነው። ከዛ ውጭ ግን አሁን ተጠቃሚነቱ ደቡብ ከዚህ በኋላ ምን ሊመስል ይችላል? የደቡብ ሁኔታ፣ የኢኮኖሚው ሁኔታ፣ የነ አዋሳ ሁኔታ ራሱ አሁን አዋሳ ውስጥ የሚኖሩት የሌሎች ብሔር ተወላጆች ከተማ ውስጥ ራስን በራስ ማስተዳደር በሚለው ከተሄደ እሱ ራሱ ራሱን ችሎ ጥያቄ የሚያስነሳ አይደለም ወይ? ምክንያቱም አሁን ስታይ የሲዳማ ብሔርተኞች አዋሳ ነው እንደ ትልቅ ግብ አድርገው እየሄዱ ካሉት ነገሮች አዋሳን መያዝ ነው። እና አዋሳ ደግሞ አዋሳን አዋሳ ያደረጋት አንደኛ የክልል ከተማ መሆኗ ነው። ሁለተኛ የተለያዩ ብሔር ብሔረሰቦች የደቡብ ውስጥ ያሉም ከዛ ከሌሎች የኢትዮጵያ ክፍሎች የሄዱም ስለተሰባሰቡባትና በተሻለ ሁኔታ ስለሰሩባት የተፈጠረው የነበረው ሁኔታ ደቡብ የሚለው ትልቅ ነገር ስለነበር ማለት ነው። ነገር ግን አሁን የአንድ ብሔር ከተማ የምትሆን ከሆነ ለምሳሌ ምሳሌ ሳይሆን ቀጥታ በሲዳማ ከሆነ የምትያዘውና ሌሎቹ የሚኖራቸው ተሳትፎ የሚገደብ ከሆነ ልክ አሁን የኦሮሚያ ከተሞች ቅድም የጅማን አንስቼልሃለሁ። ጅማ በፊት የነበራትን አይነት vibrance ያጣችው ወይም ደግሞ ድሬዳዋ በፊት የነበራትን አይነት እድገት መቀጠል ያልቻለችው 40 40 20 ተብሎ በብሔር ኮታ ተደልድሎ ከዛ በኋላ በቃ ሰዎችን አሳታፊ ባልሆነ መልኩ ስለተሄደ ነው። ስለዚህ እንደዚህ አይነት ነገር ሲመጣ ምንድን ነው የሚሆነው? እዛ አካባቢ ያለው ልማትስ ይቀጥላል ወይ? የነበረው ለውጥ እንደ አዋሳ በተለይ የነበረው ሁኔታ ይቀጥላል? እሱ የሚቀጥል አይመስለኝም፣ ሰዎች ያላዩት ማለት ነው። እርስ በርስስ ድንበሩን እንዴት ነው የሚያሰምሩት? ራሱ አሁን በጣም የተወሳሰበ ነው። እዛ አካባቢ በየጊዜው ግጭቶች ይነሳሉ፣ ሰዎች ይሞታሉ ይላሉ እና ክልል ሲመሰረት ምንድን ነው የሚፈጠረው የሚሆነው የሚለውን ነው። ከዛ መጨረሻ ላይ ግን የኦሮሞ ብሔርተኞች ይህን ነገር ይደግፋሉ። በጣም ጥሩ። ይህን የሚደግፉ ከሆነ አዲስ አበባን ራሱን እንዲያስተዳድር፣ ከዛ በተጨማሪ ደግሞ ኦሮሚያ ውስጥ ለምሳሌ እንደነ ናዝሬት፣ ደብረ ዘይት አይነት ከተሞች የሚኖረው multi cultural የሆኑ ብዙ አይነት የሚኖርባቸው ብዙ አይነት ማህበረሰብ የሚኖርባቸው አሉ እና እነዚህ ከተሞችስ በተመሳሳይ መልኩ ሌሎችን መሰሎችን ራሳቸውን እንዲያስተዳድሩ የራሳቸውን ልዩ ዞን የራሳቸውን ክልል ምክንያቱም ቁጥሩ አይገደብም ተብሏል በህገ መንግስቱ መሰረት እንዲፈጥሩ ይፈቅዳሉ ወይ?
አይ እሱማ መች እሱም
ይሄ ራሱ መታየት አለበት። ምክንያቱም እነሱ ሲመቻቸው ምንድነው ሲመች በጭልፋ ሲሞቅ ሲቀዘቅዝ አይነት ነገር ነው። ቀጥል ሄኖክ፣ ይቅርታ።
ሄኖክ ቀጥል።
ቀጥል ቀጥል፣ ችግር የለውም።
ወደ አንተ ልምጣ ሄኖክ፣ ማለት እንደው በደንብ ሀሳቦችን በእንትን እንድናንሸራሽር በሚል ነው።
እሺ፣
እና ስለዚህ አሁን አብሮ እንደው እየጠቀለልነው እንድንሄድ የጌዲዮ እጣ ለምሳሌ አሁን በጣም አንዱ አወዛጋቢ የሆነ ጉዳይ ነው። ግን ማቆሚያ የሌለው ነገር ነው የተጀመረው።
አይቆምም። ልክ ነው።
ስለዚህ እሱ ከዚህ አሁን ለምሳሌ የወላይታ ሰዎች ከምክር ቤቱ ራሳችንን አግልለናል ብለዋል። በመሰረቱ እንግዲህ እንደ ሲዳማ ለመሰማት ኢጄቶ የሚል ቡድን ፈጥረህ አመፅ ማካሄድ ሊጠይቅ ነው ማለት ነው። እና
እና አመፅ ቢያካሄዱም እነሱን ተሳስታችኋል ማለት በጣም አስቸጋሪ ነው። ፍትሃዊ ህገ መንግስታዊ ጥያቄ ነው ያነሱት። በዚህ ህገ መንግስት መንግስት እቀበለዋለሁ የሚለው ህገ መንግስት ነው። የሲዳማ ጥያቄ በዛው ህገ መንግስት መሰረት መፈታት ስላለበት ነው የተፈታው እየተባለ ነው። እና የትኛውም
አሁን ያለው proposal ይሄን በደንብ አንተም እንድትሄድበት፣ አሁን ያለው proposal ወላይታን ወደ የትኛውም ክልል አልመደበም።
ይሄ ማለት ራሱን ችሎ ክልል እንዲሆን
በአየር ላይ ነው ያለው። ምንም ራሱን ችሎ ክልልም ነው አላሉም።
ስለዚህ ምን
አሁን ያለው proposal እንግዲህ officially 1 2 3 ብሎ ስላልወጣ አንነጋገርም። የወጣው ነገር ግን ውሸት ነው ማለትም አንችልም። ግን እያደረጉ ያሉት ምንድን ነው? አሁን ያለው proposal ወደ ብሔረሰቦች ምክር ቤት ሄደው ጉራጌ ሀዲያ፣ ከምባታ፣ ጠምባሮ ዞን።
12 ናቸው አይደለም የሚጠየቁት ክልል?
ነው፣ እሱን ትተውታል እኮ። እነሱማ በምክር ቤት ያጸደቁትማ 12 ደርሰዋል። ነገር ግን አሁን ያለው proposal አርባ ምንጭን ማዕከል ያደረገ አንድ አለ። እዛ አካባቢ ያሉ ዞኖች እና ልዩ ወረዳዎችን የሚያካትት አንድ ክልል፣ ሐዋሳን ማዕከል፣ ማነው ሆሳናን ማዕከል ያደረገ ሀዲያ፣ ከምባታ፣ ጉራጌ፣ ስልጤ፣ የምን እነዚህን ያካተተ አንድ። ከዛ ወደ ምዕራብ ዞን ትሄድና እነ ከፋ፣ ሸካ እዛ ያሉ ዞኖችን ዳውሮን ጨምሮ ወደዛ አንድ ክልል ይሆንና የወላይታን ዝምን ያሉት አልተወሰነም በሚል ነው ያለው እስካሁን ባለው ሁኔታ።
አሁን ግን ቆይ፣ እዚህ ላይ እኔ ያልገባኝ ነገር ለሲዳማ ክልል እንዲሆን ከፈቀድክ እነዚህኞቹ ወደ አንድ የምታደርገው ጉራጌ ስለምን ክልል አይሆንም? ወላይታስ ክልል ለምን አይሆንም? እና እንደዚህ አይነት በሚመቻቸው መልኩ ብቻ አሁን ስልጣን ላይ ያሉት የብልጽግና ሰዎች እነሱ የሚመቻቸው ቅርጫት ውስጥ እየጨመሩ የሚፈጥሯቸው ክልሎችስ ከዛ በኋላ ቀጣይነታቸው ምንድን ነው የሚሆነው የሚለው ራሱ ትልቅ ጥያቄ የሚያስነሳ ነው። ምክንያቱም ሲዳማ ክልል ከሆነ
እሺ ሄኖክ ቀጥል።
ይሄኛው
ወንድሜ፣ እሱን ይሄን ጥያቄ ግን አባዱላን ነው መጠየቅ።
እሺ፣ ቀጥል ሄኖክ።
ይሄኛው አከላለል አሁን መጣ የተባለው ጥናት ብዙ ጥያቄዎች የሚያስነሳሉ። ከራሱ ከጭብጡ በተጨማሪ አሁን ለምን አደረጉት የሚለው ቅድም ቴዲ የሚያነሳው ጥያቄ አለ። ምክንያቱም የደቡብ ጥያቄ እነሱ ጠቅላይ ሚኒስትሩ እንዳሉት እንደ አንድ ይቅርታ አርአያ ሊሆን የሚችል አካባቢ ነው፣ ኢትዮጵያዊነት ለማጠናከር ሲባል ነበረ። እንግዲህ ብልጽግና ደግሞ ተዋህጃለሁ፣ ከዚህ በኋላ ዘውግ ዘለል ነኝ በከፊልም ቢሆን እንግዲህ ሲል ነበረ። አሁን ግራ የገባኝ ነገር ነው የብልጽግና ፓርቲ መሪዎች ናቸው ይህንን ጥያቄ እንግዲህ እያመጡ ያሉት። መጀመሪያ ዞኖቹም ጥያቄ ሲያቀርቡ ምንም የተቀየረ ነገር የለም፣ ምርጫ አልተካሄደም። እዛው ያሉት የቀድሞ ኢህአዴግ ብልጽግና የወረሳቸው ሰዎች ናቸው። እና የብልጽግና ይሄ ሀገራዊ አንድነትን በዚህ መንገድ አመጣለሁ ያለው ነገር የዞኖቹን ጥያቄ ሊፈታ አልቻለም። አሁን ምንድን ነው፣ ምን አይነት ስምምነት ተደርሶ ነው? ከልሂቃኑ የመጣ ጥያቄ አለ ወይ? ህዝብ
ይሄንን ጥያቄ ለሽመልስ ልውሰደው። ብልጽግና በዚህ ልክ ደቡብ ላይ ለምን obsessed ሆነ፣ ለምንድን ነው በዚህ ልክ ፍላጎት ያሳየው የሚል ጥያቄ ሳነሳ በአጠቃላይ ስትዳከም የመገዳደር አቅምህ ይቀንሳል በሚል ነው የመለስከው ሽመልስ። ግን እንደገና ልመለስበት እንደ መጠቅለያም ይሆነናል። ምንድን ነው ከዚህ አገኛለሁ ብሎ እያሰላ ያለው ብልጽግናም ሆነ አብይ ምንድን ነው የሚታየህ? በተለይ ከብልጽግና አኳያ እንድታየው ፈልጌ ነው። አብረህ ደግሞ ያገኘኸው መረጃ ካለ የጌዲዮን እጣ በተመለከተ የታወቀ አዲስ ነገር አለ ወይ የሚለውንም።
እንትን ነው፣ አሁን ይሄ አጠቃላይ ቅድም እንዳልኩት ነው። የትኛውም አይነት የኢትዮጵያ ችግር መነሻው መድረሻውም ህገ መንግስቱ፣ ህገ መንግስቱን መነሻ አድርገህ ህገ መንግስቱን በተወሰነ ደረጃ አስተካክለህ ወደ ሌሎች ችግሮችን ወደ መፍታት እስካልክ ድረስ የአምባሳደሮች አሁን አባዱላ የሚመሩት የሰላም አምባሳደር የሚባሉ 80 ከደቡብ የተወጣጡ ናቸው። እንግዲህ የሰላም አምባሳደር በየትኛው የዲሞክራሲ መርህ ነው እነዚህ የህዝብ ተወካይ ሆነው በህዝብ ህልውና ላይ የሚወስኑት? 80 ወደ 30 35 ሚሊዮን
ምንድነው ግን እያልኩ ያለሁት እኔ አሁን ይኸውልህ የደቡብ ክልልን እንደ ኢትዮጵያዊነት ማሳያ ወስዶ አከላለል ውስጥ ሳይገባ የተሻለ መተባበሪያ platform መፍጠር ይችል ነበረ ፌዴራል መንግስቱ። ግን ያንን አልመረጠም። ለሲዳማ ክልል እየሰጠ ነው፣ ሌሎቹን ደግሞ በየአካባቢያችሁ ተደራጁ እያለ ነው። ወይም ደግሞ ሲዳማን ደግሞ ክልል ፈቅዶ ወላይታንም ሆነ ጉራጌን ወይ ሌሎቹ ደግሞ ክልልነት አታገኙም እየተባሉ ነው። እኔ ምንድን ነው የሚፈልገው፣ ምንድን ነው ሄዶ ሄዶ መፍጠር የሚፈልገው የሚለውን መረዳት ፈልጋለሁና ነው። ቀጥል።
ትክክል ነው እሱ ቴዲ፣ አንተ ብቻ ሳይሆን የኔም የሁላችንም ጥያቄ ነው። ግን አንድ መዘንጋት የሌለበት ነገር ምንድን ነው፣ እኔ የማምነው የደቡብ አካባቢ elite ተኝቶ የእሱን fate ኡን፣ የወደፊት የአካባቢውን የህዝቡን destination፣ የህዝቡን መዳረሻ፣ የህዝቡን ወደፊት እጣ ፈንታውን እንደ ከዚህ በፊቱ ሁሉ አሁንም የሚወስኑለት የሌላ ከሌላ ከዛ አካባቢ ያልሆኑ ወይ ከዚህ በፊት እንዳለው ከሆነ ማዕከላዊ መንግስት ላይ ያለ ከማዕከላዊ መንግስት የሚሰጥ፣ ያ ካልሆነ ግን ከዛ አካባቢ ውጪ የሆኑ ሰዎች እየወሰኑለት ነው ያለው። እንዴት ሆኖ ነው የዚህ አካባቢ ህዝብ ቢደራጅ የበለጠ ጥቅሙ የሚጠበቀው የሚለውን ተኝተው አንድ ነገር እየሰሩ ስላልሆነ አንድ የሰላም አምባሳደር እየተባሉ በአባዱላ እና በተለያዩ ይመጣል። ከዚህ በፊት ገብረ ዋህድ መጥቶ ሲፈልግ አንድ ክልል ወይም ሲፈልግ አምስት ክልል ያደርገዋል። ወደፊትም እንደዚሁ ይቀጥላል ማለት ነውና ይሄ ከብልጽግና አንጻር እኔ በእርግጠኝነት የምናገረው ነገር ባይኖርም ግን ከብልጽግና ጋር አክራሪ ብሔርተኞች እና እነ ብልጽግናን በተወሰነ ደረጃ ለይቼ ማየት ፈልጋለሁ። ምክንያቱም እነሱ ማዕከላዊ መንግስቱን ኢትዮጵያ የሚለውን ማስተዳደር ላይ ስላሉ በተወሰነ ደረጃ የኢትዮጵያዊነትን ነገር accommodate ማድረግ እየሞከሩ ያሉበት ሁኔታ ስላለ፣ ስለዚህ አክራሪ ብሔርተኞች ደቡብን ከአማራም የተለያዩ ብሔረሰቦችን የመቀራመት በደንብ አድርጎ በምርጫ ላይ አይታችሁት ከሆነ አክራሪ ብሔርተኞች በተለይ ከኦሮሚያ የሚነሱ አክራሪ ብሔርተኞች አማራ አካባቢ ቅማንትና ሌሎችን እንደዚህ አደራጅተው ሚዲያ ሰጥተው ሁሉ ነገር፣ እኛ ሚዲያ ጠይቀን አንድ ቀን አልተሰጠንም። ደቡብ ተሰባስቦ አንድ strong የሆነ power ያስፈልገዋል ብለን ስለምናምን ያን ስለምናራምድ፣ ስለዚህ እነዚህ ደቡብ አካባቢም የራሳቸውን ሄደው ለምሳሌ እነ ማነው ወላይታ ሄደው እነ አሁን ከዶክተር መራራ ጋር ያለው ማን ነው?
Well, በድርጅት ደረጃ ነው።
አዎ፣ በድርጅቱ እዛ ምክትሉ
Okay፣ እንግዲህ
የነ መራራ ቅድም ያነሳችሁት ስሙ
ኦፌኮ ነው?
አቶ በቀለ ገርባ።
አቶ በቀለ ገርባ።
በቀለ ገርባ ነው?
አቶ በቀለ ገርባ ወላይታ ሄደው እንዳውም ወላይታዎችን ሁሉ ያስቆጣ፣ ወላይታ ራሱ ከዚህ በፊት ኦሮሞ ነበር የሚል አይነት ሁሉ ንግግር ተናግሯል። ይሄ it's not joke፣ ይሄ recorded የሆነ ነው እና የሲዳማ አካባቢ የነበረውን ነገር አይታችኋል።
በቀለ
ይህ ጋሞ አካባቢ እንዴት እንደሚሰሩ እናውቃለን። እንደዚህ ከየቦታው
ይህንን እኮ እየረዳቸው ያለው ብልጽግና አይደለም ወይ ነው?
ስለዚህ ምንድነው አሁን የክልል ጥያቄዎችን በተወሰነ ደረጃ ብልጽግና ሊመልስ እየሞከረ ያለው constituency ለማግኘት እየተፍጨረጨረ ነው፣ ከስሩ እየተሸረሸረብኝ ነው ብሎ ስለሚያስብ የሚል ነገር ያለ ይመስለኛል። አንደኛው point ያ ነው። ስለዚህ የ constituency ሽሚያ አለ። አክራሪዎቹ በሚፈልጉት መንገድ ሀገሪቱን ወደፊት እንሰራለን ብለው ያሰቡት calculate ያደረጉት ነገር አለ። ስለዚህ እሱን ለማድረግ ከሚዲያ አንጻር አሁን በደንብ ከወላይታ የወላይታ ብሔርተኞች በጣም አክራሪ ብሔርተኞች ከህዝቡ ወይም ከወላይታ ማንነት ጋር ባልተያያዘ የራሳቸውን ፍላጎት ብቻ ለማራመድ የሚያደርጉ እነዛ ሰዎች እየሆኑ ያሉበት ሁኔታ አለ ከሌሎች። ስለዚህ የ constituency ሽሚያ ስለሆነ ይመስለኛል ለመመለስ ግን backfire ያደርግባቸዋል ባይ ነኝ። ምክንያቱም properly የተጠየቀውን ጥያቄ እየመለሱ ስላልሆነ። ጌዲዮን በተመለከተ ያነሳ የጌዲዮ እጣ ፈንታ ምን ሊሆን እንደሚችል በጣም አስቸጋሪ ነው። አሁንም የጌዲዮ ችግር ለአንዴና ለመጨረሻ ጊዜ ሊፈታ የሚችለው ህገ መንግስቱ ሲቀየር ብቻ ነው። ባለፈው አይታችሁ ከሆነ የጌዲዮ ከኦሮሚያ ባለፈው በነበረው ችግር በጉጂ አካባቢ 1 ሚሊዮን፣ normally የኢትዮጵያን census ሄዳችሁ ብታዩ የጌዲዮ ህዝብ ብዛት 600 ምናምን ሺህ ነው ይላል። እንግዲህ ይሄ ጌዲዮ በደቡብ ክልል የሚተዳደር ነው። በደቡብ ክልል ውስጥ ያለው ጌዲዮ ተብሎ ነው። ሌላ ቦታ ጌዲዮ የሚባል የለም። በዛ census ኡ ላይ ተፈናቀለ ሲባል ግን 1 ሚሊዮን ሆነ። ስለዚህ እነዚህ ሰዎች የጌዲዮን ነገር ኦሮሚያ ጋርም ቀላቀልከው፣ ደቡብ ጋርም ቀላቀልከው፣ ምንም አረከው፣ የሌሎቹም ብሔረሰቦች ችግር ጋር በተያያዘ ሁኔታ የጌዲዮም የሚፈታው እንደዛ ነው። ምን ሊያደርጉት ነው የሚለው ግን still የተለያዩ መላምቶች የሚነሱ አሉ። በልዩ ዞን እንዲደራጅ ተብሏል። በልዩ ዞን ከሆነ either ቀጥታ ለፌዴራል መንግስት ሊያደርጉ የሚችሉበት ሁኔታ አለ። አለበለዚያ በልዩ ዞን ሆኖ ሲዳማዎቹ እንደማይቀበሉ አሳይተዋል። ስለዚህ በኦሮሚያ ውስጥ ሆኖ ልዩ ዞን ሆኖ እንደ አማራ ውስጥ እንዳለ ልዩ የኦሮሚያ ዞን ሆኖ እንደዛ የሚካተትበት ሁኔታ አለ የሚል አይነት አለ።
እሺ
እሱን እናየዋለን ማለት ነው።
በጣም ጥቂት ደቂቃ ነው ያለው። ሄኖክ ልትል የፈለግከው ነገር ነበረ?
እሺ፣ አንድ ባጭሩ ልበል።
እሺ።
ቅድም ሽመልስ ያነሳው የአቶ በቀለ ምሳሌ ስለገረመኝ ነው እና የሆነ የሚያሳየው ነገር አለ። ያው ብልጽግና ከገባበት አጣብቂኝ ውስጥ በህገ መንግስቱ መሰረት 50 ምናምን ክልል ሊፈጥር አይችልም። ህወሀትም እንኳን እንደዛ በዘር በቋንቋ ክልል መፍጠር በጣም በፍቅር የወደቀ ፓርቲ ሳይችል ቀርቶ የተወው ነገር ነው። በዛ ላይ የኢኮኖሚው ጥያቄ አለ፣ ደግሞ የልሂቃን የስልጣን የጥቅማ ጥቅም የባጀት ጥያቄ አለ። አሁን ሲመስለኝ ሁለቱን ለማቻቻል እየተሞከረ ነው የሚመስለው። በተወሰነ ደረጃ ክልል ቢፈጠሩ የሀብት ክፍፍሉ ሊጨምር ይችላል። ግን ደግሞ ይሄ ከባዱን ጥያቄ ህገ መንግስታዊ የሆነውን ሁላችንም ክልል የመሆን መብት አለን የሚለውን ነገር ሊያዳፍነው ይችላል የሚል ሀሳብ ውስጥ እንደዛ አይነት መስመር ነው የሚመስለው። ግን ሽመልስ እንዳለው የሚያዋጣ መሆኑን በጣም ነው የምጠራጠረው።
በጣም በእውነት።
መጨረሻ ላይ ግን እኔ ቆይ አሁን ደቡብ ውስጥ የሚኖሩ ከደቡብ ክልል ውጭ የወጡ የተገኙ ሰዎች እዛ አካባቢ ለምሳሌ ኦሮሞዎች፣ አማራዎች እንዲሁም ሌሎች አፋር፣ ሶማሌ ምናምን ካለ እነዚህ ሰዎች እንዴት ነው እነሱም የሚኖሩበት አካባቢ ላይ ራሳቸውን በራሳቸው እንዲያስተዳድሩ ክልል መፍጠር ይችላሉ?
እሺ 30 ሰከንድ።
ምልህ ከተሞች አካባቢ ለምሳሌ ብዛታቸው ከአካባቢው እዛ ነዋሪው የሚበልጥ ከሆነ ክልል እንዲሆን ይፈቀዳል?
መብታቸው ነው እሱ፣ ምንም ጥያቄ የለውም።
ስለዚህ
አንዱ ቀጥል፣ ይቅርታ።
እዛ ድረስ የሚሄድ ነው ይሄ ነገር፣ የሚቆም አይደለም እና እዛ ድረስ ሊሄድ እንደሚችል መታወቅ አለበት።
እሱ የብሔርተኞቹ ዋና አጀንዳ አፍራሽ ነገር። እሺ ሄኖክ ባጭሩ።
የህገ መንግስቱ በቃ አንዱ በቃ መሰረታዊ ችግር እንግዲህ ከብዙዎቹ አንዱ ይሄ ነው። የግለሰብን አያውቅም እኮ የምንለው ለዚህ ቡድኖችን ብቻ ነው የሚያውቀው። ቡድኖችን የሚያውቅበት መንገድ ደግሞ በተለየ ሁኔታ ነው። ቡድኖችንም እንኳን አውቃለሁ እንደሚለው በትክክል ቢያውቅ ኖሮ ቅድም የአዲስ አበባ፣ ናዝሬት፣ ሌሎች ትላልቅ ከተሞች ውስጥ ያሉ የአካባቢው አሁን በክልሉ መሰረት አይደሉም ተብሎ የሚታሰቡ ሰዎች ራሳቸውን በራሳቸው የማስተዳደር መብት እንዳላቸው መጠበቅ ነበረበት።
ሊኖራቸው ይገባ ነበር። በጣም በጣም አድርጌ አመሰግናለሁ። ሄኖክ የማነ ከ upstate ኒውዮርክ፣ ማስተዋል ደሳለው ከአትላንታ፣ ሽመልስ ኪታንቾ ከዚሁ ከ DMV አካባቢ በውይይታችን ስለተካፈላችሁ እጅግ እጅግ አመሰግናለሁ። የርዕዮት የዜና መጽሔት ዛሬ ይህንን ይመስል ነበረ። ሌሎች ውይይቶቻችንንም እንግዲህ ሀገራዊ ሁኔታዎችን ላይ የተመረኮዝን በስፋት መወያየታችንን እንቀጥላለን። ርዕዮት ሚዲያ የዜና መጽሔትን ስለተከታተላችሁ እናመሰግናለን። ቸሩን ሁሉ ተመኝተናል።
ኢትዮጵያ የሰብአዊ መብቶች ቆይታለች። ከኢጣሊያው አቆጣጠር የህንድ የኢኮኖሚ አስተዳደር ባለመቻሉና